ሲጠባበቁት በነበሩ የፋኖ ነበልባሎች ከበባ ተደርጎበት ሙትና ቁስለኛ ተደርጓል። የፋኖ ኃይል ሳስቷል ብለው ወደ ዳሞት ጽዮን የገቡት የኦሮሙማው ጎመኖች አስቀድሞ መረጃ ደርሷቸው ሲጠባበቁ በነበሩ የአማራ ፋኖ በጎጃም ደጋሞት ብርጌድ አናብስት ጠላት ራሱን ከበባ ተደርጎበት ሲያጭዷቸው ውሏል። ጸረ አማራ ትርክት ታግተው የገቡት የኦነግ ብልጽግና መከላከያ አንድ ከብት ሲጠብቅ የነበረን ታዳጊ በአሰቃቂ ሁኔታ ረሽነዋል። ይህ በእንዲህ እንዳለ እስከ ልጁ በባንዳነት ኦሮሞማውን ሲያገለግልና ሕዝብን ሲያስጨፈጭፍ የነበረ አንድ ባንዳ ሚኒሻም ከመከላከያ ጋር እየተንቀላቀለ ሲገባ እስከ ልጁ ግንባሩን ተብሎ ወደ ሲኦል ተሸኝቷል። እንግዲህ ባንዳዎች መጨረሻችሁ ይህ ነው። የባንዳ መጨረሻ፣ የሆዳ መጨረሻ ሲስገበገብ ለራሱም ለቤተሰቡም ለሕዝብም ሳይጠቅም እስከ መጨረሻው ይሸኛል ማለት ነው። ስለዚህ አሁንም ለሆዳችሁ ያደራችሁ ቆም ብላችሁ አስቡ። እንግዲህ አስደሳችሁ ደግሞ ሌላው እንግዲህ ደስ የሚለው ነገር ሁለት ጀነራሎች ተፈራ ማሞን ጨምሮ እንዲሁም ደግሞ ሌላ ሁለተኛ ጀነራል ወደ ፋኖ መቀላቀላቸው በጣም ደስ የሚል የምስራች ነው። አሁንም ገና ብዙዎች ይመጣሉ። እውነት እየገባችሁ እየገባችሁ ያላችሁ አሁንም ወደ ፋኖ ተቀላቅላችሁ ለሀገራችሁ ለሕዝባችሁ ዋጋ ከፍላችሁ የሀገራችንን ሰላም፣ ፍቅር፣ አንድነት እንደምትመልሱልን ተስፋ እናደርጋለን። እግዚአብሔር አምላክ ይርዳችሁ ይርዳን። ሰላምና ፍቅር ነው የሚያስፈልገን። መለየት መከፋፈል አይበቃንም። አሁንም አማራ አንድ ሁን። አማራ አንድ ከሆንክ የሚነካ የለም። ግን እናንተ አንድ ሆኑ ቅድሚያ ማለት ነው። ወደ ቻናል ተከታታዮች ለቻናሉ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ተመሳሳይ ቪዲዮ ዘንድ እንመጣለን።